ገና ሳይወለድ የአባቱ ሕይወት አለፈ። ተወልዶ ገና በመጀመሪያ ዓመቱ አጥቢ ፍለጋ ቤቱንና ሀገሩን ጥሎ በጊዜው ድርቅና የውሃ እጦት ወደ ነበረበት ስፍራ ተወሰደ። ከዓመታት በኋላም ድጋሚ እናቱን አጣ። ከዛ አያቱ ያሳድገው ጀመር። ነገር ግን ብዙም ሳይቆይ ከ2 ዓመት በኋላ አያቱም ሞተ። ከዛም ብዙም ሀብት ሳይኖረው የብዙ ልጅ አባት የነበረው አጎቱ ያሳድገው ጀመር። ከዛም አደገ። የባሰ መከራዎች ተደራረቡበት። የሰባት ሕፃናት ልጅ አባት ሆነ። ሶስት ወንድና አራት ሴት ልጆች። የመጀመሪያው ወንድ ልጅ 2 ዓመት ከጥቂት ወራት ሲሞላው ሞተበት። ሁለተኛው ልጁ 1 ዓመት ከግማሽ ሲሞላው ሞተበት። ሶስተኛው ልጁ ደግሞ በ17 ወሩ ሞተበት። የመጀመሪያዋ ሴት ልጅ አግብታ በ28 ዕድሜዋ ሞተች። ሁለተኛዋ ሴት ልጁም አግብታ በ21 ዕድሜዋ ሞተች። ሶስተኛዋ ሴት እንደዛው አግብታ ዕድሜዋ 27 ሲደርስ ሞታለች። ሁሉንም ወንድና ሴት ልጆቻቸውን አጥተዋል። ቃሲም፣ አብዱላህ፣ ኢብራሂም፣ ዘይነብ፣ ሩቅያ፣ ኡሙ ኩልሱም ልጆቻቸውን ሁሉ ከመሞታቸው በፊት አጥተዋል ከፋጢማህ በስተቀር። ሙስሊሞች ሆይ፣ መከራ ወይም ጭንቅ አብዝቶ ሲሰማችሁ የእሳቸውን ታሪክ አስታውሱ። የአሽረፈል ኸልቅ የነቢዩ ሰለላሁ ዐለይሂ ወሰለም፣ እሳቸው ታላቁ መሪ፣ በላጩ ፍጡር፣ የኸልቁ አርአያ፣ አላህ ዘንድ ተወዳጅ ፍጡር፣ የአይናችን ማረፊያ፣ የልባችን መርጊያ፣ የጽናት ተምሳሌት የሆኑት ድንቁ ሰው ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው የኔ ነቢይ።